የጀነራል ታደሰ ወረደ ውሳኔ ከባድ ህዝባዊ ተቃውሞን ቀስቅሷል። ተቃውሞ የተቀሰቀሰው በራያ ማይጨው ነው። ጀነራል ታደሰ ወረደ በቅርቡ ራያን የሚያስተዳድር ሰው መሾማቸው የሚታወስ ነው። ሆኖም በሹመኛ አንተዳደርም ያሉት የማይጨው ከተማ ነዋሪዎች በዛሬው ዕለት አደባባይ ወጥተዋል። ከተወሰኑ ጊዜያት ወዲህ በራያ የተለያዩ አካባቢዎች የተቃውሞ ሰልፎች እየተካሄዱ ሲሆን በዛሬው ዕለት ሰልፉ የቀጠለው በማይጨው ነው። የሰልፉን መደረግ ቀድሞ የተረዱት የትግራይ ጊዜያዊ አስተዳደር የጸጥታ ኃይሎች ሰልፉ እንዳይካሄድ ለማድረግ ጠበቅ ያሉ የሰፈር ለሰፈር እንቅስቃሴዎችን ሲያደርጉም የነበረ መሆኑ ታውቋል። በዚህም የጸጥታ ኃይሎች ስብስቦችን በፍጥነት በመበተንና ሰልፈኞችንም አስረው በተሽከርካሪዎች በመውሰድ ሰልፉ እንዳይካሄድ ጥረቶችን ሲያደርጉ የነበረ እንደሆነም ታውቋል። ሆኖም የጸጥታ ኃይሎቹ ጥረቶቹ መሳካት ባለመቻላቸው ሰልፉ የተካሄደበት ሁኔታ ታይቷል። ሰልፈኞቹ እኛን የሚያስተዳድር መሪ አይሾምልንም፣ ራሳችንን በራሳችን እናስተዳድራለን፣ ከተማችን የሰላም ከተማ እንጂ የሁከት ከተማ አይደለችም፣ የሻዕቢያ ጣልቃ ገብነት አንፈልግም የሚሉትንና ሌሎች መፈክሮችን አሰምተዋል። የተቃውሞ ሰልፎቹ ከዚህ ቀደም በራያ መሆኒና የተለያዩ አካባቢዎች የተካሄዱ መሆኑ የሚታወስ ነው። ከተቃውሞ ሰልፎች ጋር በተያያዘም ሰልፈኞች በጸጥታ ኃይሎች ጉዳቶችን ያስተናገዱበት ሁኔታም የነበረ መሆኑ የሚታወስ ነው። ከራያ አስተዳደር ጋር በተያያዘ በጊዜያዊ አስተዳደሩ የሚላኩ ሹመኞችን አንቀበልም፣ ራሳችንን በራሳችን እናስተዳድራለን የሚሉ ተቃውሞዎች ከመሰማታቸው ጋር የተፈጠረው ውጥረት በርካታ ወራትን ያስቆጠረ ሲሆን በቅርቡም የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ለራያ አዲስ አስተዳዳሪ የሾሙ መሆናቸውን በመግለጽ ማስታወቃቸው ደግሞ ሌላ አዲስ ውጥረትን ፈጥሯል።